አመሰግናለሁ ቴዲ። I think ለተወሰኑ ጊዜያቶች በአጠቃላይ ህዝቡ ላይ የመደናገር ስሜቶች የትኛው ትክክል ነው የሚል ብዥታ መፍጠር የሚችል አቅም ያለው ፖለቲካ ማካሄድ ችለው ነበር ብዬ ነው የማስበው። አሁን እንግዲህ በጊዜ ሂደት ነገሮቹ የበለጠ ግልጽ እየወጡ፣ ድብቅ ባህሪዎች ወደ አደባባይ መጥተው እየተገለጡ በመሆኑ ከዚህ በላይ መሸፋፈንና መቆየት፣ ከዚህ በላይ በጣም dramatic መሆንና ማስመሰል የተቻለ አልመሰለኝም። ከአንድ አመት ብዙ መሻገር አልቻለም። የለውጥ ኃይል የሚል ስያሜ የያዘው ቡድን አንድ አመት በትክክል ሳይሞላው ሁሉንም ነገር ጠቅልሎ የመያዝ ፍላጎት እየገፋ በመምጣቱ፣ በተለይም በጣም በዋነኛነት ደግሞ ሁሉንም መስክ ስንል የሚዲያውንም መስክ፣ ሁሉንም የግልም ይሁን የመንግስት ጋዜጠኞች ይህንኑ የመንግስት ልሳን ሆነው እስካላገለገሉ ድረስ እንደ ሚዲያ ተቋም የሚቀጥሉበት እድል አለመኖሩን ግልጽ በሆነ ሁኔታ የሚያመላክቱ፣ ከመንግስት ጋር ተስማምተው አወድሰው ከኖሩ መንገዱ ክፍት የሚሆንላቸው መሆኑን፣ ከመንግስት ጋር ወይም አሁን መንግስት ሆኖ ሀገር እየመራ ካለው ቡድን ጋር በስምምነት ለመስራት ምንም አይነት ተቃውሞ ላለመሰንዘር የተዘጋጀ አካል የመናገር ነጻነቱ የሚጠበቅለት ማናቸውንም ማናቸው ያ ትዕዛዝ ነው። የመናገር እንግዲህ በተሰጠው ክበብ ውስጥ ማውራት የሚችልበት ወይም ለፕሮፓጋንዳው ዓላማ እንዲናገር ምቹ ሁኔታ ይፈጠርለታል። ከዛ በዘለለ ማንኛውም የራሱን ተፈጥሯዊ የሆነና እውነት ተኮር ወይም የመናገር ነጻነቱን ተጠቅሞ የሚያቸውን እውነቶች ለመጋፈጥ በፍጹም የማይደፍርበት፣ አብዛኛው ምላሳቸው ወደ ውስጥ እየታጠፈ ተጠንቅቀው የሚናገሩበት ሂደት ነው። ይሄ ሁኔታ ምንድን ነው? ይሄንን ሁኔታ የፈጠረው አሁን የምናየው ግልጽ የመንግስት ባህሪ ለመደገፍ እና በተባልከው scope ውስጥ በተሰመረልህ ውስጥ የምታወራ ከሆነ በሪፐብሊኩ ጋር አጅበው በክብር አስገብተው የፈለግከው ለማድረግ ድል ይሰጡሃል። Either ግን ከዛ በተለየ ሁኔታ መንግስትን ሊተችና ሊያብጠለጥል የሚችል ማናቸውም አቋም ካለህ ደግሞ እንደምናየው የተደራጀ ኃይል እየተላከ ትደበደባለህ ወይም ሀገር ትተህ ትወጣለህ። ከዛ ውጪ አርፈህ ትቀመጣለህ። በፊት የተወሰነ ደረጃ የሞከሩት በማስፈራራት፣ በመዛት no። የመጀመሪያው phase በተለያየ መንገድ ከህዝብ የመነጠል፣ ልክ ማናቸውም ትችትና ተቃውሞ የሚሰነዝር አካል የለውጥ ጠላት፣ የአገር ጠላት አድርጎ የመሳል እና ህዝቡ እንዲገፋ corner እንዲያደርግ የማድረግ ዘመቻ ነበረ። እሱ ብዙ ርቀት ሳይሄድ ቀረ። ሁለተኛው phase በህቡዕ በተደራጀ ወይም ግብታዊ እርምጃ በሚወስድ ቡድን ኃይል ማደናቀፍ፣ ማስፈራራት የመሳሰሉት ነበረ።
Non-state actors በመጠቀም።
Exactly። ሶስተኛው phase ራሳቸው ተገለጡ። ጠቅላይ ሚኒስትሩም በፓርላማ፣ ጀነራሉም አሁን እንደምታያቸው መጡ። ከዛ ደግሞ ሌሎች የፌዴራል ፖሊስ፣ የደህንነት፣ በአጠቃላይ ያሉ የሚባሉ መዋቅሮች ፊት ለፊት ይመጣሉ። አሁን እንደምናየው almost መጡ ማለት ነው። ስለዚህ ሶስቱም phase ኦች እንዴት አድርገን የመናገር ነጻነት የሚባለውን ቃል በእኛ circle ውስጥ እንጠቀም የሚል ነበረ። ይሄ ህወሀት በጣም ለተራዘመ ጊዜ ይህን ለማስመሰል ችሏል። ወይም ወደ ፍጹማዊ አምባገነንነት ለመሻገር አመታት at least ተሻግሯል። አመታት ፈጅቶበታል። በተለይ የመጀመሪያዎቹ 5-6 አመታት በአስገራሚ ሁኔታ ለመናገር ነጻነት ክፍት ነበሩ። ይሄንን ማንም ታሪክ የሚያውቅና ማንም አሁን ያለ የዛሬ ትውልድ የሚመሰክረው ሀቅ ነው። አሁን ያለው ስብስብ ግን አንድ አመት እንኳን መሄድ አልቻለም እና የመናገር ነጻነት በአጠቃላይ አሁን እንደምታየው ጋዜጠኞችንም በይፋ ማሰር፣ ዓለም አቀፍ ተቋማትም በአንድ አመት ውስጥ የመቀልበሱ ሂደት እንዴት አሳሳቢ እንደሆነ እየተናገሩ ያለበት ሁኔታ ነው ያለው።